ጤና ይስጥልን ውድ የአንድ አፍታ ቤተሰቦች፣ ከኮሮና ቫይረስ ጋር በተያያዘ ጥቂት መረጃዎችን እናገራችሁ። ኮሮና ቫይረስ የበርካቶችን አኗኗር ከለወጠ 3 ወር አልፎታል። የዓለም ልሂቃን ለበሽታው ክትባት ወይንም መድኃኒት ለማግኘት ቀን ከሌት መመራመራቸውንም ቀጥለዋል። አንዳንድ ሀገራት ለበሽታው ይሆናል ብለው ያመኑትን ክትባት በተለያየ ደረጃ እየሞከሩ ይገኛሉ። ቢሆንም አሁንም ድረስ ስለ ኮሮና ቫይረስ ያልታወቁ እንደዚሁም ገና በምርምር ላይ ያሉ ጉዳዮች በርካታ ናቸው። ለምሳሌ በሽታውን ለመከላከል ከሚያስችለው የሰው ልጅ የመከላከል አቅም ጋር በተያያዘ አጥኚዎች ገና መልስ ያላገኙላቸው በርካታ ጥያቄዎች አሉ። በሽታው ከየት መጣ? በሰውነታችን ላይ የሚያስከትለው ጉዳት እንዴት ያለ ነው? ዓለም በድህረ ኮሮና ቫይረስ ምን ትመስል ይሆን? የሚሉና ሌሎች ጥያቄዎችን በዩናይትድ ኪንግደም ለንደን በሚገኘው ኩዊንስ ሆስፒታል በድንገተኛ ክፍል የሚሰሩት ዶክተር ኢዮብ ገብረ መስቀልን ቢቢሲ በአማርኛ ገጹ አናግሯቸው ነበር። ዶክተር ኢዮብ እንደሚናገሩት አጥኚዎች እስካሁን ያልደረሱበት ቫይረሱ በደም፣ በሽንትና በአይነ ምድር ስለመተላለፉ ነው። እነዚህ ውስጥ ቫይረሱ እንዳለ ቢታወቅም የበሽታው መተላለፊያ መንገዶች ስለመሆናቸው ግን ገና እየተጠና ነው። ዶክተር ኢዮብ እንደሚናገሩት ኮሮና ቫይረስ በያዛቸው ሰዎች ላይ አዲስ የታየው ነገር በልብና በሳምባ መካከል ያለው የደም ዝውውር መርጋቱ ነው። ይህም እጅግ አደገኛ ሆኗል። ዶክተር ኢዮብ ጨምሮ ይናገራሉ። ከ18 ዓመት በፊት ተነስቶ የነበረውን የሳርስ በሽታ መነሻ በማድረግ የተሰሩ ጥናቶች እንደሚያሳዩት ከሆነ ኮሮና ቫይረስ በፕላስቲክና በብረት ላይ እስከ 72 ሰዓታት ይቆያል። መዳብ ላይ ለ4 ሰዓታት፣ ካርቶን ላይ 24 ሰዓታት፣ መስታወት ላይ 4 ቀን፣ እንጨት ላይ 4 ቀንና ወረቀት ላይ 4 ቀን ይቆያል። በሽታው የያዘው ሰው ሲያስነጥስ ደግሞ አየር ላይ ለ3 ሰዓታት የሚቆይ በሽታ ነው። የኮሮና ቫይረስ ቻይና ውስጥ ሲከሰት ይወጡ የነበሩ መረጃዎች በሽታው በዋናነት እድሜያቸው የገፉ ሰዎችንና የተለያዩ በሽታዎች ያሉባቸውን እንደሚያጠቃ ያሳይ ነበር። አሁን ግን ምንም በሽታ የሌለባቸውንና ወጣቶችንም ማጥቃቱ አስፈሪ እንዳደረገው ሐኪሙ ይገልጻሉ። በእድሜ የገፉ ማለትም 55 ዓመትና ከዛ በላይ የሆኑ የበለጠ ተጋላጭ ናቸው። በጠና ሊታመሙ ይችላሉ። እኔ ሳክማቸው የነበሩ የ90ና የ91 ዓመት ሴቶች ሞተዋል። በተለያዩ ምክንያት የሰውነት መድናቸው ዝቅ ያለ ወይንም immunosuppressed ተጋላጭ ናቸው። ለምሳሌ HIV፣ ካንሰር፣ የቁርጭምጭሚት ህመም፣ የቆዳ በሽታ ያለባቸው የሚጠቀሱ ናቸው። ለመሆኑ ኮሮና ቫይረስ ከምድረ ገጽ ይጠፋል ከሚለው ጥያቄ እንጀምር። ዓለም በድህረ ኮሮና ቫይረስ ምን ትመስል ይሆን የሚለው ጉዳይ የበርካቶች ጥያቄ ነው። ወረርሽኙ ከምድረ ገጽ ይጠፋል ወይንስ አኗኗሯችንን እስከ ወዲያኛው ቀይሮ አብሮን ይኖራል የሚሉትን መልስ አላገኙም። ዶክተር ኢዮብ ሌሎች ተመሳሳይ ቫይረሶችና በሽታዎችን መነሻ አድርገው እንደሚያስረዱት ከሆነ አንድ ቫይረስ ከሰው ወደ ሰው መተላለፍ ከጀመረ ወይንም ከለመደ በኋላ ሙሉ በሙሉ ማጥፋት አይቻልም። ኮሮና ቫይረስ ወቅት ጠብቆ እንደሚመጣ ጉንፋን ወይንም seasonal flu ሆኖ ይቆያል። ሆኖም ግን አሁን የሚያደርስብን አይነት ጉዳት ያደርስብናል የሚል ምንም እምነት የለም። ምክንያቱም የብዙዎቻችን ሰውነት እየለመደው ይመጣል፣ ክትባቶችና መድኃኒቶችም መፈጠራቸው አይቀርም ሲሉ ያብራራሉ። የሰው ልጆችን ሲቀጥፉ የነበሩ በሽታዎች ብዙዎችን ምድራችን ተቆጣጥራለች። በዶክተሩ ገለጻ ባለፈው ዓመት ብቻ ኮሮና ቫይረስ ሲከሰት ይህ ለሶስተኛ ጊዜ ነው። ኮሮና ቫይረስ 1፣ ኮሮና ቫይረስ 2፣ ሜርስ ወይንም Middle East Respiratory Syndrome መከሰታቸውን ይጠቃቅሳሉ። ሜርስ ከሌሊት ወፍ በግመሎች በኩል አልፎ የሰውን ልጅ ያጠቃም በሽታ ነበር። እነዚህ ቫይረሶች የመጡበት የሌሊት ወፍ ደግሞ ወደ 500 የሚሆኑ ሌሎች ቫይረሶች አሉት። ከእንስሳ እየዘለሉ ወደ ሰው የሚመጡ ቫይረሶችም ወደፊት የሚገጥሙን ይሆናል ይላሉ ተመራማሪዎችስ። ክትባት ወይንም መድኃኒት ለማግኘት ተቃርበዋል? ሌላኛው ወሳኝ ጥያቄ ነው። ተመራማሪዎች ከፍተኛ መረባረብ ላይ ይገኛሉ። በቀጣይ 2 ዓመታት ክትባት ወይንም መድኃኒት ከተፈጠረ መልካም ነው የሚላሉ ዶክተር ኢዮብ። ከዚህ ቀደም ክትባት ወይንም መድኃኒት የማግኘት ሂደት ከ10 እስከ 15 ዓመታት ይወስድ ነበር። እስካሁን በፍጥነት የተገኘው ክትባት የኢቦላ ሲሆን 5 ዓመት ወስዷል። ኮሮና ቫይረስ ግን ይህን ያክል ጊዜ ይወስዳል ተብሎ አይታመንም። ኮሮና ቫይረስ 1 ከኮሮና ቫይረስ 2 ጋር ተመሳሳይ ስለሆነና ባለፉት 18 ዓመታት አያሌ የመድኃኒትና ክትባት ጥናቶች ስለተደረጉ ጊዜ አይወስድም የሚል እምነትም አለ ይላሉ። ለኮሮና ቫይረስ መድኃኒት ወይንም ክትባት ለመፍጠር ለዓለም ጤና ድርጅት ወደ 600 ማመልከቻዎች ገብተዋል። በዘርፉ ጥሩ ሂደት ላይ ካሉ ሀገሮች ቻይና፣ ጀርመን፣ አሜሪካ እንደዚሁም ዩናይትድ ኪንግደም እና እስራኤልን መጥቀስ ይቻላል። ዶክተሩ አጽንኦት ሊሰጥ የሚገባው ጉዳይ ክትባት ወይንም መድኃኒት ሲገኝ እንደ ኢትዮጵያ ላሉ ሀገራት በምን ያክል ፍጥነት ይቀርባል የሚለው እንደሆነ ይናገራሉ። ከኤችአይቪ የተማርነው ነገር መድኃኒት ወይንም ክትባት ሲፈጠር አምራቾቹ በኢትዮጵያና በተቀሩት የአፍሪካ ሀገራት ላይ ከባድ የድርድር ጫና እንደሚፈጥሩ ነው። በኤችአይቪ ጊዜ መድኃኒት እያለ ተከልክለን ነበር። ያኔ የደረሰብን በደል ሊደገም አይገባም በማለትም ይገልጻሉ። ይህ በኮሮና ቫይረስ እንዳይደገም ኢትዮጵያና ሌሎችም የሀገሪቱ ሀገራት ክትባቱ ሲገኝ ተጠቃሚ እንዲሆኑ ከአሁኑ መዘጋጀት እንዳለባቸውም አስረግጠው ይናገራሉ። እናስ ኢትዮጵያና የክትባቱ ተስፋ ምን ሊመስል ይችላል? ኢትዮጵያን ጨምሮ በርካታ ሀገራት ለበሽታው ክትባት ለማግኘት ምርመራ ላይ ናቸው። የተለያዩ የሙከራ ደረጃዎችም መታለፋቸውም ይገለጻል። ዶክተር ቴድሮስ አድሃኖም የሚመሩት የዓለም ጤና ድርጅት በቫይረሱ ላይ በሚደረጉ ምርምሮች ሀገራት እንዲተባበሩ ወይንም solidarity trial የተባለ አሰራር አለው። በዚህ ደግሞ ከ70 በላይ ሀገራት በተሳተፉበት መዋቅር ኢትዮጵያውያኑ ፕሮፌሰር ጣሰው ወልደሃና የአዲስ አበባ ዩኒቨርሲቲ ፕሬዝዳንት፣ ፕሮፌሰር አበባው ፍቃዱ ከአዲስ አበባ ዩኒቨርሲቲ፣ ፕሮፌሰር አሸናፊ ታዘበው አማረ ከጎንደር ዩኒቨርሲቲ መሳተፋቸው ለዶክተር ኢዮብ ተስፋ ይሰጣቸዋል። ድምጻችን እንዲሰማ ክትባት ሲገኝ ተጠቃሚ እንድንሆንም ያደርጋል። በተጨማሪም ኢትዮጵያ ክትባት ለማግኘት የምታደርገውን ጥረት ያበረታታልም ይላሉ። ኢትዮጵያ ሀገር በቀል እውቀትን ከዘመነኛው ሳይንስ ጋር በማጣመር ክትባቱን ለማግኘት የምታደርገው ጥረት ተጠናክሮ መቀጠል እንዳለበትም ያክላሉ። የተራቀቀ የጤና ተቋም በሌላት ኢትዮጵያ ብዙሃኑ በቀላሉ የሕክምና አገልግሎት ለማግኘት ይቸግራሉ። ይህም የበሽታውን ስርጭት አስጊ ያደርገዋል። በበቂ ሁኔታ ውሃ ለመዳረሱ አብዛኛው ማህበረሰብ በተጠጋጋ ሁኔታ መኖሩም ችግሩን ያባብሰዋል። የሕክምና ባለሙያው አገሪቱ ቅድሚያ መስጠት ያለባት ወረርሽኙን ለመከላከል እንደሆነም ይናገራሉ። ዋና መመሪያ ፖሊሲዋ መሆን ያለበት በሽታውን መከላከል ነው። ያላትን አቅም በሙሉ ተጠቅማ በሽታው እንዳይስፋፋ እርምጃ መውሰድ አለባት። በሁለተኛ ደረጃ የመድኃኒትና ክትባት ተጠቃሚ እንድትሆን የሚያደርጋትን ፖሊሲ መከተልም አለባት። ክትባት ሲገኝ ተጠቃሚነቷ ማረጋገጥ አለባት። አንዳንድ ሀገራት የበሽታውን ስርጭት ለመግታት እንቅስቃሴ መገደብ እርምጃ ወስደዋል። የኢትዮጵያን ደካማ ምጣኔ ሀብት ከግምት ውስጥ በማስገባት ይህ ውሳኔ ከባድ እንደሚሆንም ብዙዎች ይስማሙበታል። ዶክተሩ በበኩላቸው ምናልባትም በተመረጡ ቦታዎች ብቻ በከፊል እንቅስቃሴ ማቆም እንደ አማራጭ ሊወሰድ ይችላል ይላሉ። የቫይረሱ ስርጭት በከፍተኛ ሁኔታ በተስፋፋባቸው የአዲስ አበባ አካባቢዎች እንቅስቃሴ ሊገታ እንደሚችል የጤና ሚኒስትሯ ዶክተር ሊያ ታደሰም መናገራቸው ይታወሳል። ከዚሁ ጋር በተያያዘ የአሜሪካው ፕሬዝደንት የጤና ጉዳዮች አማካሪ የሆኑት ዶክተር አንቶኒ ፋውቺ ከሁሉ በላይ የሚያስጨንቀኝ ነው ያሉት የኮሮና ቫይረስ ወረርሽኝ ገና አላበቃም ሲሉ ይናገራሉ። ጨምረውም እንዳሉት ምንም እንኳን የቫይረሱ በከፍተኛ ፍጥነት መስፋፋት በጣም ቢያሳስባቸውም ነገር ግን ክትባት እንደሚገኝለት እርግጠኛ መሆናቸውን ተናግረዋል። ዶክተር ፋውቺ በጋዜጣ መግለጫቸው ላይ እንደተናገሩት በ4 ወር ጊዜ ውስጥ ብቻ ወረርሽኙ መላው ዓለምን ክፉኛ አጥቅቷል ብለዋል። ይህ ማለት በጣም በጣም አጭር በሆነ ጊዜ ውስጥ በሚሊዮኖች የሚቆጠሩ ሰዎች በበሽታው ተይዘዋል። የአሜሪካ ብሔራዊ አለርጂና የተላላፊ በሽታዎች ተቋም ዋና ዳይሬክተር የሆኑት ዶክተር አንቶኒ ፋውቺ ይህንን የተናገሩት በባዮቴክኖሎጂ ዙሪያ ፈጠራዎችን በሚያበረታታ ድርጅት በተዘጋጀ ስነ ስርዓት ላይ ነው። ሌሎች መረጃዎችንም እንጨምርላችሁ። ኢትዮጵያ ተጨማሪ የዕዳ ማቅለያ ተደርጎላታል። ፓሪስ ክለብ የተሰኘውና መደበኛ ባልሆነ መንገድ የተደራጀው የዓለማችን ሀብታም ሀገራት አበዳሪ ቡድን ኢትዮጵያን ጨምሮ ለአራት ሀገራት የዕዳ ሰረዛ አድርጓል። ፓሪስ ክለብ በአብዛኞቹ የምዕራባውያንና የስካንዲኔቪያን ሀገራት እንደዚሁም እንደ ጃፓን ያሉ ሀገራትን ጨምሮ 19 ሀብታም መንግስታት ያቋቋሙትና ድሃዎቹ ሀገራት በገንዘብ እጥረት ምክንያት ምቹ የስራ መደላደል ለመፍጠር ታስበው የተዘጋጀ ፕሮጀክት ነው። እናም የቡድን 20 አባል ሀገራት ዕዳ ስረዛ አንድ አካል ሆኖ ለኢትዮጵያ፣ ቻድ፣ ዴሞክራቲክ ሪፐብሊክ ኮንጎና ፓኪስታን የዕዳ ማቅለያ ተደርጎላቸዋል። በፈረንሳዩ የፋይናንስ ሚኒስትር አስተባባሪነት የተደረገው የፓሪስ ክለብ ዕዳ ማቅለያ ፕሮጀክት የኮሮና ቫይረስን ለመከላከል ይረዳቸዋል በሚልም በዚህ ዓመት ብቻ የ77 ሀገራትን ዕዳ አራዝሞላቸዋል። በቅርቡ የዕዳ ማቅለያ የተደረገላቸው 12 ሀገራት በአጠቃላይ የ1.1 ቢሊዮን ዶላር ነው አጠቃላይ መጠኑ። ጊዜ ወስደው እንዲከፍሉም ተፈቅዶላቸዋል። በመጨረሻም ከሰሞኑ በአስቸኳይ ጉዳይ የተሰበሰበው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ዛሬ ጠዋት ሰኔ 3 ቀን 2012 ዓ.ም ባደረገው አስቸኳይ ጉባኤ በምስራቅ ጎጃም ሀገረ ስብከት ውስጥ ራሳቸውን ሊቃነ ጳጳሳት ብለው የሰየሙ አካላትን ስልጣነ ክህነት አግዷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ በምስራቅ ጎጃም ሀገረ ስብከት ቆጋ ኪዳነ ምሕረት ቤተክርስቲያን ራሳቸውን ሊቃነ ጳጳሳት ብለው የሰየሙ ግለሰቦችን ስልጣነ ክህነትን በዛሬው ዕለት ባደረገው አስቸኳይ ጉባኤ ላይ ነው ውሳኔውን ያሳለፈው። በጉባኤ ላይ የቅዱስ ሲኖዶስ ዋና ጸሐፊ የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዮሴፍ የጉዳዩን ዝርዝር ሁኔታ ለቅዱስ ሲኖዶስ አቅርበዋል። ቅዱስ ሲኖዶስም ይህንን ጉዳይ በጥልቀት ከመረመረ በኋላ ቀኖና ቤተክርስቲያንን በመጣስ ግለሰቦቹ የሄዱበት ርቀት ከሕግ አግባብ ውጭ መሆኑ የታመነበት ስለሆነ በማናቸውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ማናቸውንም የክህነት ስራ አገልግሎት እንዳይፈጽሙ ስልጣነ ክህነታቸው የተያዘ መሆኑ ተጠቁሟል። በመሆኑም ቅዱስ ሲኖዶሱ ለጉዳዩ መጨረሻ እልባት ለመስጠት ግለሰቦቹ ቀርበው እንዲጠየቁና ምላሽ እንዲሰጡ አቅጣጫ የተቀመጠ ሲሆን ይህንንም እንዲያስፈጽሙ 9 አባላት ያለው አንድ ልዑክ መሰየሙም ተገልጿል። በዛሬው ዕለት በዚህ ጉዳይ ላይ አስቸኳይ ጉባኤ ያደረገው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ጉባኤውንም ውሳኔ በመወሰን ማጠናቀቁ ታውቋል። መረጃችን የሰማችሁትን ይመስላል። ስላደመጣችሁን አመሰገንን። ሰናይ ጊዜ።